ውሏችን ውሏችን የዛሬው የዳግማዊ ትንሣኤ በዓል እንዴት እንዳከበርኩት ልነግራችሁ አልችልም። ይህንን አበሻ ቀሚሴን ፋ ብዬ ያው እንግዲህ እንኳን ለዳግማዊ ትንሣኤ ያደረሳችሁ ካልኩኝ በኋላ ወደ አንድ ያልተጠበቀና እንዲህ ያልታቀደ ድንገታዊ ተጠርቼ የሄድኩበት፣ የሚገርማችሁ ስራ ነው የዋልኩት። ከስራ መልስ ግን ጎረቤቴን የምወዳቸውን ጓደኞቼን ጠርቼ በቃ ቡና እየጠጣን ዛሬ ዳግማዊ ትንሣኤን እናክብር፣ ሰው እንደሆነ በቃ ፋሲካን ስላከበረ ደክሞታል፣ ተሰላሽቷል በሚል ማለት ያው ሰው እንደ ፋሲካ አይሆንም። ያው አንዴ በቃ ለድግሱ ከጾሙ በኋላ ደክመው ስንት ነገር ያው እንግዲህ ጠላው፣ ጠጁ፣ ድፎ፣ በጉ፣ በሬው፣ እንደገና ደግሞ እንደምታዩት ዶሮ ተሰርቶ ሁሉ ነገር ክትፎ፣ ቁርጡ፣ ቀይ ወጡ፣ አልጫው፣ ኧረ ስንቱ ያው እንደምታውቁት የተለያየ የበዓል ምግብ ተሰርቶ በሳምንቱ ደግሞ ትንሽ ይደክማልና ያው ሰው የነበረው ምግብን ነው የሚጠቀመው። በአብዛኛው በዓሉ ያው በነበረው በተራረፈው ምግብ ነው celebrate የሚያደርገው። ነገር ግን ዳግማዊ ትንሣኤ ደግሞ የራሱ የሆነ ድምቀት ያለው በዓል ስለሆነ ያንን ዝም ላለ ማለት እንግዲህ እኔም ከስራ ብውልም ቆንጆ ጊዜ ለማሳለፍ እንግዲህ ወሰንኩኝ። ነገር ግን አንድ ነገር መጣልኝ። በፋሲካ ጊዜ አግኝቼ እንኳን አደረሳችሁ ያላልኳቸውን ወዳጆቼን እየደወልኩ፣ ባይደውሉልኝም በቃ ከኔ ይለፍ እያልኩኝ እየደወልኩ ሁሉንም እንኳን አደረሳችሁ ስል ግድ የለሽም እኛ ጋ ነይ ብላ አንዷ እንግዲህ እዚሁ አፍንጫችን ስር ሆነን እንግዲህ አብረን ጥሩ ጊዜ እንኳን ለማሳለፍ የማንቀጣጠር፣ ቡና የማንጠጣ እና አሁን ግን ልክ ስናይ ለካ በእጅ እንዳለ መዳፍ ነው ተባብለን በቃ እንዴ አሁንማ መገናኘት አለብን ተባብለን ያው ወደ ፕሮግራሙ ለመሄድ ያው ከባለቤቴና ከልጄ ጋር አበባውን ገዝቼ፣ ይሄ ልጅ በነገራችን ላይ መስሪያ ቤት practice የወጣ ልጅ ነው። አግኝቶኝ እንዲህ ለብሼ አይቶኝ አያውቅምና ግርም ነው ያለው። ከዛ ይህንን ቢጫ አበባ ገዝቼ ይኸው ወደ እሷ መጣሁ። She's so beautiful፣ እንደምታዩት ደስ የምትል ንቁ ወጣት ናት። እንግዲህ በዚህ ሀገር ቋንቋ ነው more የምንግባባው፣ የምታወራው ያው ትግርኛ ስለሆነ እኔ ደግሞ ብዙ ትግርኛ ስለማልችል እንግዲህ አንድ አይነት ሆነን ግን የምንግባባው በዚሁ ሀገር ቋንቋ ነው። ይኸው ኢትዮጵያ ሀገር የመጣው መሰለኝ እንዴት እንደሚያምር ይኸው ባህላችን ስብስብ ብለን ልጆቹ እያንዳንዱ የነበረው ድባብ በጣም ነው ደስ የሚለው። ያው እሷም እንግዲህ ready አድርጋን የጠበቀችን ከፋሲካ የተራረፈ ምግብ ስላለና እንደገና ደግሞ ቶሎ ቶሎ የሚጠባበስና የሆነ የሆነ ነገር አድርጋ ጠበቀችን። ይኸው በእንደዚህ በባህል ልብስ አምራና ተውባ ቡናውን ይኸው ፏፈሽ እያልን እንግዲህ ቂጣ፣ ቆሎ፣ ይኸው ቡናው ደግሞ ግንፍል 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 ሲል ይሄ የትግሬ ጀበና ነው የምለው። ይሄን በነገራችን ላይ በጣም በቃ አደገኛ ነው። በዚህ ቡና ማፍላት ጥበብ ይጠይቃል። ይኸው የሀገራችንን ሙዚቃ እየኮመኮምን በጣም ደስ የሚለኝ ነገር ድሮ ያው አልበም እንደዚህ እንግዳ ሲመጣ እዩልኝ ይባላል። ይሄ ደግሞ ከእንግድነትና የሰው ቤት ሄዶ በቃ ከምናየውና ጥሩ ጊዜ የምናሳልፍበት አንዱ ትልቅ ትዝታ ባህላችን ነውና እንግዲህ ይኸው ባለቤቴም እኔም ይህንን አልበም እየገላለጥን እያየን ነበረ እና ደስ ነው የሚለው። አሁን እንግዲህ በ social media ህይወታችን ብዙ ነገሩ ያው social media እየወሰደብን እንዲህ አይነት ማስታወሻ ስለማንይዝ ነው እንጂ ይሄንን የመሰለ በዓል እንግዲህ ከነወዙ ከነ ባህላችን በአማረ በሰመረ አንድነታችን አሳልፈን በብዙ ኢትዮጵያዊ ይዘትና ያው ኤርትራያም አንድ ነንና ይኸው ቆንጆ ጊዜ አሳልፈን ተመልሰናል። አሁንም በያላችሁበት ሰላሙን ተመኘው። Bye.